በርከት ያሉ መረጃዎች አሉ። እንግዲህ በስፋት ኦሎምፒክን የተመለከቱ ጉዳዮች አሉን። ትላንትና ምሽት ላይ የተደረጉ ውድድሮች አሉ። ዛሬ ኢትዮጵያውያን የሚሳተፉባቸው የማጣሪያና የፍጻሜ ውድድሮች ቀንና ምሽት ላይ ይደረጋሉ። እነሱን የተመለከቱ ጉዳዮች እናነሳለን። ከዚያ ውጭ ብዙዎች የሚጠብቁት የዝውውር ጉዳይም በቆይታችን ከምናነሳቸው መካከል ናቸው። በርከት ያሉ ክለቦች ጥድፊያ ውስጥ እየገቡ ያለ ይመስላል። አሁን እንግዲህ የእንግሊዝ ፕሪሚየር ሊግ ሊጀመር ጥቂት ቀናት ብቻ ናቸው የሚቀሩት። ምናልባት ከ10 ቀን ያነሰ ጊዜ ነው የሚቀረው። ምናልባት ውድድሩም ከተጀመረ በኋላ ተጫዋቾችን ማዘዋወር ይፈቀድላቸዋል ክለቦች። እንደምታውቀው ከዚህ በፊት የነበረው ሕግ ተቀይሯል። ግን ደግሞ የሚያገኟቸው አንዳንድ ተጫዋቾች በሌሎች ክለቦች ያልተመረጡ መሆናቸውን ማረጋገጥ ይኖርባቸዋል። የመጀመሪያ ፍላጎታቸውን ማግኘታቸውን ማረጋገጥ አለባቸው። ምክንያቱም የሁለተኛ ምርጫቸው ላይ የሚሄዱት እንግዲህ በአንዳንድ ጥቃቅን ጉዳዮች ከሻጭ ክለቦች ጋር ካልተስማሙ ብቻ ነው። ለምሳሌ አሁን ማንቸስተር ዩናይትድ ኡጋርቴን ማስፈረም ይፈልጋል ከፓሪስ ሰን ዠርማ። ግን የፓሪስ ሰን ዠርማ አቋም ከተጫዋቹ ዳጎስ ያለ ገንዘብ ማግኘት ነው። በዚያ ምክንያት ይሄኛው ዝውውር የመሳካት እድሉ ጠባብ ይመስላል። ስለዚህ ሌሎች አማራጮችን ለማየት ጥድፊያ ውስጥ ገብቷል ማንቸስተር ዩናይትድ የሚሉ መረጃዎች እየወጡ ይገኛሉ። የቼልሲን ዝውውሮች በተመለከተ ናፖሊም የሉካኩን ዝውውር ለማጠናቀቅ እንደዚሁ ጥረት እያደረገ ስለመሆኑ በተለያዩ የመገናኛ ብዙሃኖች ተነስቷል። ሌሎች የዝውውር ጉዳዮችም አሉ። እንግዲህ ሰዓታችን የሚፈቅድልን ከሆነ ተጨማሪ ሀሳቦችንም ደግሞ እናነሳለን። የትላንትና ምሽት በፓሪስ የነበሩ የኦሎምፒክ ውድድር ውጤቶችን እናስቀድም። ከ3000 ሜትር የሴቶች መሰናክል እንጀምር። ሁለት ኢትዮጵያውያን በዚህ የፍጻሜ ውድድር ትላንትና ተካፍለው ነበር። ሲምቦ አለማየሁና ሎሚ ሙለታ ነበሩ በዚህ ውድድር ላይ የተሳተፉት። ሁለቱም ማስመዝገብ አልተቻላቸውም። ሲምቦ አለማየሁ አምስተኛ ደረጃን ይዛ ትላንት በውድድሯን አጠናቃለች። ከዚያ ውጭ ሎሚ ሙለታ ስምንተኛ ደረጃን ይዛ ነው ያጠናቀቀችው። ፈታኝ አይነት ውድድር ነበር ትላንትና፣ እውነት ለመናገር ለሴቶቹ ጥራታቸው ዳሪዎች ነበሩ። ከዚያ ውጭ እንግዲህ ረጅም ርቀቶችም በእንደዚህ አይነት pace ከመጀመሪያው አንስቶ ውድድሩ በተወሰነ መልኩ ለኢትዮጵያውያን የሚሆን አይነት pace አልነበረውም ትላንትና። በትውልድ ኬንያዊት በባህሬን የምትወዳደረዋ ትላንትና ያቪ ይህንን ውድድር በአንደኝነት አጠናቃለች። ዊንፍሬድ ያቪ ትላንት ርቀቱን ስታሸንፍ 8 ደቂቃ ከ52 ከ67፣ ይሄ አዲስ የኦሎምፒክ ሪከርድ ሆኖ ተመዝግቧል። ትላንትና ደስታዋ በጣም የተለየ ነበር። ካሸነፈች በኋላ ደቂቃውን የምታይበት ወይም የጨረሰችበትን ሰዓት የምታይበት ጊዜ አልነበራትም።
አዎ፣
በከፍተኛ ደስታ
ጩኸት በጣም
በጭፈራ ተጠምዳ ነበር ትላንትና። ስታዲየም ውስጥ ያ ሁሉ ሕዝብ ሞልቶ ግን በጣም ጎልቶ ይሰማ የነበረው የእሷ ድምጽ ነው። እንዴት እንዴት ደስተኛ እንደሆነች እንግዲህ የሚያሳይ ይመስለኛል። ከምንም በላይ እንግዲህ በዚህ ርቀት እንደምታውቀው ኬንያውያን የባህል ስፖርታቸው ነው ይባላል። አሁን በቅርብ ጊዜያት ይህንን አጥተውታል። ለምሳሌ በወንዶቹ ዘርፍ ሞሮኳዊ ኤል ባካሊ ነው በተደጋጋሚ እያሸነፈ የሚገኘው። የዓለም የሪከርድ ባለቤት ደግሞ ኢትዮጵያዊ ለሜቻ ግርማ ነው። ስለዚህ ይሄንን እየተነጠቁ መጥተዋል። በሴቶቹ በተመሳሳይ ዩጋንዳ በቅርብ ዓመታት የጎላች ከመጣችባቸው ውድድሮች መካከል አንደኛው ነው። ትናንትና ሁለተኛ የወጣችው ቼሙታይ በርቀቱ በቶኪዮ ኦሎምፒክ አሸናፊ ነበረች እንደምታውቀው። ትናንትና ግን ያቪ የኦሎምፒክ ሻምፒዮንነቷን ከልክላታለች ዳግም እንዳትቀዳጅ። ከዚያ ውጪ የዓለም ሻምፒዮናን ያሸነፈችው ያቪ ነች እንደምታውቀው። ስለዚህ ለቀጣይ ለሚቀጥሉት ዓመታት የዚህ ርቀት ንግስት እንደምትሆን ትላንትና በደንብ ለራሷን ማረጋገጫ የሰጠችበት፣ ለሌላውም ዓለም እንደዚሁ በደንብ ያሳየችበት ነበር። ከዚያ በኋላ ባንዲራ ተቀብላ ነው ደግሞ የሪከርድ ባለቤት መሆኗን ያረጋገጠችው። ሌላ ተጨማሪ ደስታ፣ ተጨማሪ ጩኸት ነበር ትላንትና።
አዎ፣
በጣም የተለየ ስሜት፣
ከአሰልጣኟ ጋር የነበራትም ስሜቷ ስትገልጽበት የነበረው moment በጣም ከባድ ነበረ።
በጣም የተለየ ነበር። እንግዲህ እንደምታውቀው በርከት ያሉ የምስራቅ አፍሪካ አትሌቶች አሁን ዜግነታቸውን እየቀየሩ መወዳደር ብርቅ አይደለም። ብዙዎች አትሌቶች ይህንን እያደረጉ ይገኛሉ። ከእነሱ መካከል አንዷ ያቪ ነች። በኬንያን የመወከል የረጅም ጊዜ ህልም ነበረኝ ትላለች በተደጋጋሚ አስተያየቷን ስትሰጥ። ግን ከባድ ውድድር አለ ኬንያ ውስጥ።
የአትሌቲክስ ውድድርን ሀገርን ወክሎ ለመሳተፍ በዚያ ምክንያት ሀገርን ለመቀየር ተገድጃለሁ የሚል አስተያየቷን በቅርብ ሰጥታ እንደነበር እናስታውሳለን። በ15 ዓመቷ ነው ዜግነቷን የቀየረችው ወደ ባህሬናዊነት። ከዚያ በኋላ 2 ዓመታትን በዚያ ከቆየች በኋላ በ17 ዓመቷ የኤስያ ውድድሮች ላይ ሀገሯን በመወከል ጀመረች። አሁን በእስያ ያላሸነፈችው ውድድር የለም። በነገራችን ላይ ከ3000 ሜትር አንስቶ እስከ 5000 ሜትር ድረስ በዚያ የአህጉሪቱ አሸናፊ ነች። ስለዚህ በጣም ጥሩ ስኬት ላይ እንዳለች ግልጽ ነው። የሌሎች ውድድሮች ላይም እንደዚሁ በስኬት መንገድ ቀጥላለች። አሁን ዓለም ሁሉ የሚጠብቀው ኦሎምፒክ ነው። እሱንም አሳክታለች። የዓለም ሻምፒዮን ነች። ስለዚህ ምናልባት የኬንያ አትሌት ብትሆን ይህንን እድል ላታገኘው ትችል ይሆን ነበር ብዬ አምናለሁ። እርግጥ ነው በኬንያ በሌሎች የምስራቅ አፍሪካ ሀገራት እንዳሉት አይነት የተወሳሰበ ችግር የለም ሀገርን ለመወከል። ምናልባት ሌሎች ጥሩ አትሌቶች መኖራቸው በጊዜ ተስፋ እንድትቆርጥ ሊያስገድድ ይችል ይሆናል። የተለየ
ተፎካካሪነት ግን ምናልባት ከፍ ማድረግ አቅምን መጨመር አለብህ፣ ከነሱ የበለጠ ጎልቶ መታየት አለብህ የሚለውን ነገር ስለሚያሳይ ይመስለኛል።
አቅምህን መጨመር ከዚያ ውጪ ሀገሪቷ የተለየ እንክብካቤ ደግሞ አትሰጥም። ትልቁ ጉዳት እዚህ ጋር ነው።
አዎ፣
አትሌቲክስ እንደምታውቀው ከሆነ ዓመት በኋላ ብዙ ዋጋ ከፍለህ ነው ራስህን ከፍታ ላይ የምታገኘው። ያንን ሁሉ መንገድ ለመጓዝ የሚያስፈልጉ ነገሮች አሉ። ለምሳሌ በየውድድሩ ላይ መገኘት አቅምህ ላይፈቅድ ይችል ይሆናል። ሌሎች ስፖንሰሮች፣ ደጋፊ አካል ያስፈልግሃል። ከእያንዳንዱ ልምምድ በኋላ የምታወጣቸው ወጪዎች በጣም ከፍተኛ ናቸው።
ማቴሪያል።
የውድድር መለማመጃ ቁሶች በጣም ውድ ናቸው። ስለዚህ እነሱን ሁሉ መሸፈን ለአንድ ግለሰብ በጣም ከባድ ነው የሚሆነው። ደጋፊ ያስፈልጋል። ባህሬን ይህንን ሁሉ ሰጥቷታል ለእሷ። ለዛም ይመስላል እንግዲህ ከፍ ባለ መንፈስ ትናንትና እንደዚህ ደስታዋን ገልጻ የተመለከትናት። ከዚያ ውጭ ፔሩት ቼሙታይ የባለፈው ዓመት የቶኪዮ የ2020 የቶኪዮ አሸናፊዋ ዩጋንዳዊት አትሌት ሁለተኛ ደረጃን ይዛ አጠናቃለች። ውድድሩን ካጠናቀቀች በኋላ ፊቷ ላይ የታየው እና ብስጭቷን የገለጸችበት መንገድ እንዴት ለአሸናፊነት ራሷን ትጠብቅ እንደነበረ ያየንበት ነው። ፌስ ቼሮቲች ከኬንያ የነሐስ ሜዳሊያ አሸናፊ ሆናለች። ከዚያ ውጪ የ1500 ሜትር ይትና ነበር እንግዲህ አስቀድሞ ኢትዮጵያውያን አትሌቶች እስከ ግማሽ ፍጻሜ ቢጓዙም ግን ግማሽ ፍጻሜ መድረስ ተስኗቸዋል። ሁለት ኢትዮጵያውያን አትሌቶች እስከ ግማሽ ፍጻሜ ተጉዘው ነበር። ብዙዎች ለአሸናፊነት የጠበቁት ጃኮብ ኢንግብሪስተን ትላንትና አልተሳካለትም። በርቀቱ አዳዲስ አሸናፊዎችን ተመልክተናል። ኮል ሁከር ከአሜሪካ አዲስ የኦሎምፒክ ክብረ ወሰን አሻሽሎ እሱም እንደዚሁ ትላንትና ውድድሩን አሸንፏል። 3 ደቂቃ ከ27 ከ65 ማይክሮ ሴኮንድ ውድድሩን ለማጠናቀቅ የፈጀበት ሰዓት ነው። ጆሽ ኬር ምናልባት ከኢንግብሪስተን ቀጥሎ ሌላ የውድድሩ አሸናፊ ይሆናል ተብሎ አስቀድሞ ታስቦ የነበረ አትሌት ነበር። ከግሬት ብሪቴን ሁለተኛ ደረጃን ይዞ አጠናቋል። የማይክሮ ሴኮንዶች ልዩነት ነው በመካከላቸው ያለው። ከዚያ ውጪ ትውልደ ኢትዮጵያዊ ያሬድ ንጉሴ ትላንትና የመጀመሪያ የኦሎምፒክ ሜዳሊያውን አሳክቷል። ለአሜሪካ ነው የሚወዳደረው። በጣም አስደናቂ እድገት እያሳየ ያለ ገና በጣም ወጣት አትሌት ነው። የአሜሪካ የርቀቱ የሪከርድ ባለቤት ነው። በሌሎች ርቀቶችም በዚያው ሀገር ውስጥ ባሉ ውድድሮች ላይ እየተወዳደረ ሲያሸንፍ ተመልክተነዋል። ትላንትና የኦሎምፒክ የሜዳሊያ ዝርዝር ውስጥ ገብቶ አይተነዋል። እንግዲህ ምናልባት እሱ በዚያ አብዛኛውን እድሜውን ያሳለፈው በአሜሪካ ነው፣ ግን የኢትዮጵያ ደም አይለቅም ለሩጫ ይሆናል ይባላል። የዛም ማሳያ ነው። የሴቶች 200 ሜትር ሌላ ትላንትና የነበረ የፍጻሜ ውድድር ነው። ጋቢ ቶማስ ከአሜሪካ 21 ሴኮንድ ከ83 ማይክሮ ሴኮንድ በመሮጥ ውድድሩን በአንደኝነት አጠናቃለች። ከዚያ ውጪ ዩሊያን አልፍሬድ በዚህኛው ኦሎምፒክ ክስተት ከሆነው ከመጡ አትሌቶች መካከል አንደኛዋ ነች። ትላንትና 22 ደቂቃ ከ22 ሰከንድ ከ08 በመሮጥ ሁለተኛ ደረጃን ይዛ አጠናቃለች። በፓሪስ ኦሎምፒክ አሁን በነጠላ ዘርፍ ውድድሮች ሁለት ሜዳሊያ ያስመዘገበች የመጀመሪያው አትሌት ሆናለች። ስለዚህ በታሪክ ላይ ታሪክ እያስመዘገበች ነው። ለሀገሯ የመጀመሪያ የወርቅ ሜዳሊያ አሳክታ እንደነበር እናስታውሳለን። በድጋሚ ትላንትና የብር ሜዳሊያ ለሀገሯ አስገኝታለች። ብሪቲ ከአሜሪካ ሶስተኛ ደረጃን ይዛ አጠናቃለች። ዛሬ የሚደረጉ ውድድሮች አሉ ኢትዮጵያውያን የሚካፈሉባቸው። የ3000 ሜትር መሰናክል የፍጻሜ ውድድር በጉጉት ከሚጠበቁት መካከል ተጠቃሹ ነው። ምሽት 4 ሰዓት ከ43 ሲል ይጀመራል በወጣለት መርሃ ግብር መሰረት። ጌትነት ዋለና ለሜቻ ግርማ በዚህ ርቀት ኢትዮጵያን ወክለው የሚሳተፉ አትሌቶች ናቸው። ትልቅ ፉክክር ይኖራል ተብሎ ይጠበቃል። ሞሮካዊው ሶፊያን ኤልባካሊ በዚህ ርቀት ላይ ይሳተፋል። ትልልቅ ውድድሮችን እንዴት ማሸነፍ እንዳለበት በደንብ ጠንቅቆ የሚያውቅ አትሌት ነው ኤልባካሊ። ስለዚህ ለኢትዮጵያውያኑ ትልቅ የራስ ምታት ይሆናል ተብሎ ነው የሚታሰበው። የተለየ ታክቲክ ካለ አናውቅም። እንግዲህ በኢትዮጵያውያን በኩል እርግጥ ነው ለሜቻ ግርማ አሁን ላይ የዓለም ክብረ ወሰን ያለው እሱ ነው። በ3000 ሜትር መሰናክል በተደጋጋሚ በዳይመንድ ሊግ ሲያሸንፍ አይተነዋል። በዓለም ሻምፒዮና በጣም የተለየ ነበር። ግን እንዳልኩት ትልልቅ ውድድሮችን የማሸነፍ ከፍተኛ ብልሃት ያለው ኤልባካሊ ዓለም ሻምፒዮና ላይ አሸንፎታል ለሜቻ በጣም ምርጥ ብቃቱ ላይ በነበረበት ሰዓት ላይ። ስለዚህ ዋስትና አይኖርህም። እያንዳንዱን ውድድር የተለየ ብቃት ይዘህ ማትገኝ ከሆነ እንዲያ የሆነ ወቅት ላይ ያለ ወይም የዓለም ሪከርድ በእጅ ስላለ ብቻ ውድድርን ታሸንፋለህ ብሎ ማሰብ ከባድ ነው የሚሆነው።
ባለበት የምትገኝበት ሁኔታ ይኖራል።
ግን ለሶፊያንም ቀላል ውድድር አይሆንም በእርግጠኝነት መናገር የሚቻለው። ሌሎች በርቀቱ ላይ ራሳቸውን ያሳዩ ሌሎች አትሌቶችም አሉ። ስለዚህ ከነሱ ሁሉ ጋር የሚደረግ ፉክክር ነው። ጌትነት እንዲያውም ከጉዟቸው አስቀድሞ አስተያየቱን ሰጥቶ ነበር። ወደዚያ ከመጓዛቸው አስቀድሞ ምናልባት አሁን የኬንያውያኑን ጉዳይ እንዲያውም እርሱት ነው ያለው። እኛ ከነሱ የተሻለ በቀደመ ስም ስላላቸው ደጋግሞ ስለሚነሳ እንጂ እኛ ከነሱ የተሻለ ስኬት አለን የሚል ሀሳብ አንስቷል። እንግዲህ አንዳንድ አሁን ቀድሞ የኢትዮጵያ ብቻ የሚመስሉ ርቀቶችን እኮ እየተሸነፍንባቸው ነው አይደል? የዛ አይነት ተመሳሳይ ስሜት አለው ይሄኛው በአትሌቲክሱም። አሁን ኬንያ 3000 መሰናክል እንዴትም ባለ ሁኔታ ውስጥ ቢሮጡ እንደሚያሸንፉ ያውቁት ነበር። አሁን እሱን እያጡ ነው። የተለየ ምርጥ ሰዓት የሚባል እንኳን የላቸውም በዚህ ሰዓት ላይ። ግን ደግሞ እንደዚህ አይነት ትልልቅ ውድድሮች አንዳንዴ ጀግኖችን ይፈጥራሉ። አይተናቸው ማናውቃቸውን ጀግኖች በእንደዚህ አይነት ትልልቅ ውድድሮች ላይ ሲወለዱ እናያለን። ስለዚህ እንደዚህ አይነት ነገር ሊኖር ይችላሉ አላውቅም። ግን እንደ ቼሙታይ ያሉ ደግሞ ከዩጋንዳ ቀላል የሚባል ተፋላሚ ያልሆኑ አትሌቶች አሉ። ሳሙኤል ፍሬው ሌላ በዚህ በውድድሩ ላይ የሚሳተፍ ኢትዮጵያዊ አትሌት ነው። እንግዲህ ጌትነቱ አለም በኢትዮጵያ በኩል በጣም ጥሩ ሰዓት አላቸው ከሚባሉ አትሌቶች መካከል ነው። ኮይች ከኬንያ በጣም ጥሩ አቅም ካላቸው አትሌቶች መካከል የሚጠቀሱት ናቸው። ኪቦትም በተደጋጋሚ አልፎ አልፎ ሲያሸንፍ እናየዋለን። በፉክክር ውስጥ ግን ረጅም ጊዜን ከዘለቁ አትሌቶች መካከል አንደኛው ነው። ስለዚህ በፓሪስ አሁን እያየን ያለ ነው አንዳንድ ርቀቶች ላይ የቀደመ ብቃት ዋስትና ሊሆን አይችልም። ለምሳሌ ፌዝ በ5000 ሜትር ማነው በሴቶቹ 10,000 ሜትር ታሸንፋለች ብለን ከፍተኛ ግምት ሰጥተናት ነበር። አላሸነፈችም። በሌሎች ርቀቶች ላይም እንደዚህ አይነት ነገር አይተንባታል። ቅድም እንዳነሳሁት ኢንግብሪስተን ትላንትና ያሸንፋል ተብሎ ታስቦ ነበር የወንዶችን 1500 ሜትር ግን አላሳካም። ሌሎች አትሌቶች ናቸው ያሸነፉት። ስለዚህ የቀድሞ ብቃት ብቻ ዋስትና ሊሰጥ አይችልም። በአጫጭር ርቀቶችም አዳዲስ ሻምፒዮኖችን በቅርብ አይተናል። ዛሬ ለሁሉም ኢትዮጵያውያን አትሌቶች በዚህ ርቀት ይሳተፋሉ። እስካሁን ባለው መንገዳችን የምንጓዝ ከሆነ ሌላ አስከፊ ውጤት ሊሆን ይችል ይሆናል። ግን የተቻላቸውን ሁሉ ያደርጋሉ ብለን አትሌቶቻችን እናስባለን። የ5000 ሜትር የወንዶች የማጣሪያ ውድድር ይደረጋል። ሀጎስ ገብረ ሕይወት በምድብ አንድ ላይ አስቀድመው የሚወዳደረው እሱ ነው። ቀን 6 ሰዓት ከ10 ሲል ይሄኛው የማጣሪያ ውድድር ይደረጋል። ከዚያ ውጪ ቢኒያም መሀሪና አዲሱ ይሁኔ በምድብ ሁለት የሚወዳደሩ አትሌቶች ናቸው። ቀን 6 ሰዓት ከ30 ሲል እነዚህ አትሌቶች ይሳተፋሉ። ዩጋንዳዊ የ10,000 ሜትር አሸናፊ ጆሹዋ ቼፕቴጌ አስቀድሞ ከውድድሩ ራሱን አግልሏል። በፍጥነት ባለማገገም ምክንያት በሚል በ10,000 ሜትር በነበረው ውድድር። ከዚያ ውጪ የቡድን ጓደኛው ጃኮብ ኪፕሊሞም በተመሳሳይ በ10,000 ሜትር ላይ በነበረው ውድድር ምክንያት እሱም ቶሎ ባለማገገሙ በዚህ ውድድር ላይ አይሳተፍም። እንግዲህ 13 አትሌቶች የዓለም ክብረ ወሰን የሮጡበት የ10,000 ሜትር ውድድር ነው የተመለከትነው። አሸናፊው እንደምታውቀው እንግዲህ ጆሹዋ ቼፕቴጋይ ይሄኛው ውድድር ለመድገም የግድ በትክክለኛ form ላይ መገኘት አለበት። ስለዚህ ለዚያ ስጋት አለ በሚል አላሳተፈውም ቡድኑ። አሰልጣኛቸው ይህን ውሳኔ እንደወሰነ ይፋ ተደርጓል። ኦስካር ቼሊሞ ብቻ በዩጋንዳ በኩል በ5000 ሜትር የሚሳተፍ አትሌት ይሆናል። ከዚያ ውጪ በምድብ አንድ ከሚወዳደሩ አትሌቶች መካከል ፈጣን ሰዓት ያለው ሀጎስ ገብረ ሕይወት ነው። በምድቡ ብቻ ሳይሆን በውድድሩ ፈጣን ሰዓት ካላቸው መካከል አንደኛው ነው። ከዚያ ውጪ ጃኮብ ኪፕሮፕ ሌላ ፈጣን ሰዓት ያለው ነው። ሌሎች አትሌቶችም እንዲሁ የተሻለ ሰዓት ያላቸው አሉ። ከዚያ ውጪ ኢንግብርሰን በሌላኛው ምድብ ጥሩ ሰዓት አላቸው ከሚባሉ ተወዳዳሪዎች መካከል ናቸው። ግራንት ፊሸር እና አዲሱ ይሁኔም በሁለተኛው ምድብ በጣም ጥሩ ሰዓት አላቸው። እንግዲህ የትኛው ሰዓቱን አስጠብቆ ይቀጥላል የሚለው የሚጠበቅ ነው የሚሆነው። ሌላ የቦክስን ጉዳይ ለማንሳት አልጄሪያዊቷ ኢማኔ ካሊፍ የብዙዎች መነጋገሪያ ሆናለች። እንግዲህ በዚህ ኦሎምፒክ ምናልባት ከማንረሳቸው የመነጋገሪያ ሁነቶች፣ ክስተቶች፣ ሀሳቦች መካከል አንደኛዋ እሷ ነች። ብዙዎች መከራከሪያ ሲነሱ የነበረው እንግዲህ የጾታ ለውጥ አድርጋ ነው የምትወዳደረው በሚል ብዙ ሀሳብ ሲያነሱ ነበር። አትሌቷ ፊት ለፊት ወጥታ እንዴት በእንደዚህ አይነት ነገር ሁሉ ስሜ ይነሳል በሚል በጣም አዝኛለሁ በሚል አስተባብላለች። የሆርሞን ችግሮች ሊኖሩ እንደሚችሉ ፍንጮች አሉ። እንግዲህ በሌሎች ውድድሮች ላይ ታግዳ ነበር በአትሌቷ። ስለዚህ የሆነ የሆርሞን ችግር በአንዳንድ ሌሎች አትሌቶች ላይ እንደሚሆነው በእኛ ሀገር ልክ እንደ ወርቅ ውሃ በካስተር ሴሜንያ በደቡብ አፍሪካ እንደተፈጠረው አይነት የሆርሞን ትክክለኛ የሆነ ለሴት የሚገባ አይነት ሆርሞን የላትም፣ ወደ ወንድ ያደላ ሆርሞን አላት የሚሉ ከዚህ በፊት ምርመራዎችን ወድቃለች። ስለዚህ በሱ ብትተች የተሻለ ይሆን ነበር ብዬ አስባለሁ። አንዳንድ የምዕራቡ ዓለም ሚዲያዎች ነገሩን የሚዘግቡበት መንገድ እውነት ለመናገር ክብረ ነክም ጭምር ነው። በጣም በተጋነነ መንገድ ሴትና ወንድ ባደረጉት ውድድር ብለው ሁሉ ዜና የሰሩ አካላት አሉ። ይሄ በጣም የሚያስተዛዝብ ይመስላል።
ከወንድ ጋር የተወዳደሩት ውስጥ ነበር ተቃራኒ።
ግን አሁን እንግዲህ ለፍጻሜ ደርሳለች። ሌላኛው አስገራሚ ነገር ሌላ በዚህ ፍጻሜ ላይ የደረሰችው ተፎካካሪዋ ታይዋናዊቷ ሊን ዩቲንግ ነች። ናቺም በተመሳሳይ የሆርሞን ችግር አለባት ተብላ መሳተፍ የለባትም በሚል መከራከሪያ ሲነሳባት የነበረች ነች። ሁለቱም ተወዳዳሪዎች በ welterweight የፍጻሜ ተፋላሚ ናቸው። ስለዚህ ሁለት የወንድ ፍጻሜ እናያለን የሚሉ ቀልዶችን አይተናል። ግን በብዙ ውዝግቦችም ቢሆን ለፍጻሜ አልፈዋል ሁለቱም ተወዳዳሪዎች። እንግዲህ ማን ወርቅ ያነሳል ይጠበቃል።
የትኛው ወንድ ያነሳል?
አልጄሪያዊቷ ካነሳች ይህም ብሎ ለመናገር እንኳን አያስደፍርም። እኔ በጣም ከሚቃወሙት ወገኖች ነኝ።
አዎ እንደዛ አይነት።
አልጄሪያዊቷ ካሸነፈች በታሪክ የመጀመሪያ ወርቅ ይሆናል በቦክስ ለአልጄሪያ። አንስተን የኦሎምፒክ ጉዳያችንን እናጠናቅ። አሜሪካ 24 የወርቅ ሜዳሊያ፣ 31 የብርና 31 የነሐስ ሜዳሊያ በድምሩ 86 ሜዳሊያዎችን በመሰብሰብ ከዓለም አንደኛ ነች። ቻይና በ22 የወርቅ፣ 21 የብርና 16 የነሐስ በ59 ድምር ሜዳሊያዎች ሁለተኛ። አውስትራሊያ በ14 የወርቅ፣ 12 የብርና 9 የነሐስ ሜዳሊያ 35 ሜዳሊያዎችን በመሰብሰብ እንደዚሁ በዓለም ሶስተኛ ደረጃ ላይ ነች። ኢትዮጵያ ሁለት የብር ሜዳሊያዎችን በመያዝ 52ኛ ደረጃ ላይ ተቀምጣለች። የማንቸስተር ዩናይትድን ዝውውሮች በተመለከተ እንግዲህ በርካቶች አሁን ይዘውት እየወጡ ባለው መረጃ የአማካይ ስፍራ ተጫዋች ለማስፈረም ገበያ ከወጡ ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው። ግን አሁን ባለው መንገድ የሚፈልጋቸውን የመጀመሪያ ዓላማ ያላቸውን ተጫዋቾች የማግኘት እድሉ ጠቧል ተብሏል። አንደኛው የመጀመሪያ እቅዳቸው ውስጥ የነበረው ተጫዋች ማኑኤል ኡጋርቴ ነበር። ከፓሪስ ሰን ዠርማ ተጫዋቹን ማስፈረም ይፈልጉ ነበር። ግን ተጫዋቹን በተመኑበት በዋጋ በተመኑበት መንገድ ላይ ሁለቱ ክለቦች ልዩነት አላቸው። በዚያ ምክንያት ዩናይትድ ፓሪስ ሰን ዠርማ የሚፈልገውን ገንዘብ መክፈል አይፈልግም። ስለዚህ ሌሎች አማራጮችን እያየ ነው ተብሏል። አንደኛው ከንጋት ጀምሮ በስፋት እየተናፈሰ የሚገኘው ዮሱፍ ፎፋናን ከሞናኮ ለማስፈረም ከወኪሉ ጋር የመጀመሪያ ዙር ንግግር ጀምሯል ማንቸስተር ዩናይትድ የሚሉ መረጃዎች ወጥተዋል። ከዚያ ውጪ ሳንደርበርግን ከበርንሌይ ማስፈረም ፍላጎት አለው ሲባል ነበር። እሱንም በተመለከተ በርንሌይ ተጫዋቹ መሸጥ ስለሚችልበት መንገድ ካለ በሚል ንግግር አድርገው 30 ሚሊዮን ፓውንድ ተጠይቋል ማንቸስተር ዩናይትድ። ስለዚህ እሱን የመክፈል ፍላጎት ያለው አይመስልም። ከዚያ ውጪ ከማንቸስተር ዩናይትድ ጋር በተገናኘ ሌላው ጉዳይ የቀኝ መስመር ተከላካይ ማስፈረም ነው የሚፈልጉ ተከላካይ ዴንዚል ዱምፍሪስን ለማስፈረም በሁለት የዝውውር መስኮቶች ጥረት አድርጓል ማንቸስተር ዩናይትድ። አሁን ደምፍሪስ በኢንተር ሚላን አዲስ ውል ቀርቦለታል። በዚህ ዓመት መጨረሻ፣ የሚቀጥለው ዓመት የውድድር ዓመቱ መጨረሻ ላይ ማለት ነው፣ ከኢንተር ጋር ያለው ኮንትራት ይጠናቀቃል። ኢንተር ሚላን አዲስ ኮንትራት አቅርቦለት ይህንን የኢንተር ሚላን ጥያቄ ውድቅ አድርጓል ተብሏል ደምፍሪስ። ስለዚህ የመሳካት እድሉ በጣም በጣም ጠባብ ነው ማነው ይችላል እየተባለ ይገኛል። ባርሴሎናን በተመለከተ ፍሬንኪ ዲዮንግን መሸጥ ይፈልጋል።
ከዚህ ቀደም ይፈልጉት የነበሩት ክለቦችን አሁን ተጫዋቹን ማዛወር ትችላላችሁ በሚል ማነጋገር ሁሉ ጀምሯል ተብሏል። ከአንድ ዓመት በፊት ማንቸስተር ዩናይትድ በከፍተኛ ገንዘብ ሊያዘዋውረው ከሚፈልጋቸው ተጫዋቾች መካከል አንደኛው ነበር። ሁለት የዝውውር መስኮቶች ከዚህም ጋር በነበር እናስታውሳለን። ማንቸስተር ዩናይትድ አሁን እየወጡ ባሉ መረጃዎች እንግዲህ ከ35 እስከ 40 ሚሊዮን ፓውንድ የሚያገኝ ከሆነ ባርሴሎና ተጫዋቹን ለመሸጥ ፍላጎት አለው ተብሏል። ግን በሳምንት 600 ሺህ ዩሮ ክፍያ ያገኛል። ይህን ለመክፈል ፍላጎት ያለው ክለብ እስካሁን ድረስ አልታየም። ከዚያ ውጭ ዩሊያን አልቫሬዝን በተመለከተ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር የመጠናቀቅ እድሉ በጣም ሰፊ ነው በሚል ስካይ ስፖርት አስነብቧል። ሁለቱ ክለቦች በተጫዋቹ ዝውውር ላይ በ82 ሚሊዮን ፓውንድ ስምምነት ላይ ደርሰዋል ተብሏል። ይሄ ለማንቸስተር ሲቲ ሪከርድ የሆነ ዋጋ ነው። ተጫዋች በዚህ ዋጋ ሸጦ አያውቅም። ለአትሌቲኮ ማድሪድ አዲስ ላይሆን ይችላል። በቅርብ ዓመታት ከፍተኛ ገንዘብ ማውጣት ከጀመሩ ክለቦች መካከል አንደኛው ነው። ጆዋ ፌሊክስን ሲያስፈርም እናስታውሳለን። ከ100 ሚሊዮን ፓውንድ በላይ አውጥቶበታል። እንግዲህ ሌላ በውድ ዝውውር የሚያገኘው የሚያስፈርመው ተጫዋች ለመሆን ተቃርቧል። ፓሪስ ሳን ጀርማ ጄደን ሳንቾን ከማንቸስተር ዩናይትድ ለማስፈረም አዲስ ንግግር ጀምሯል ተብሏል። ከዚያ ውጭ ቼልሲን በተመለከተ ሮሜሎ ሉካኩን መሸጥ እንደሚፈልጉ ይታወቃል። ናፖሊ ተጫዋቹን ለማስፈረም ፍላጎት ካላቸው ክለቦች መካከል ነው። ዳግም እሱም ማሳካት ስለሚችልበት መንገድ ከቼልሲ ጋር እየተነጋገረ ነው የሚሉ መረጃዎች እንደዚሁ በስፋት እየተነበቡ ይገኛሉ። ብራይተንን በተመለከተ ማት ሀመልስን በነጻ ዝውውር ለማስፈረም ጥረት ማድረግ ጀምሯል ተብሏል። ከዚያ ውጭ አንቶኒን በተመለከተ ከማንቸስተር ዩናይትድ ጋር አልናስር የተጫዋቹ ፈላጊ ሆኖ መጥቷል ተብሏል። እንግዲህ ከፍተኛ ገንዘብ አውጥቶበት ነው ከ2 ዓመት በፊት ያስፈረመው። አሁን በዚያ ልኬት ላይ አይደለም ተጫዋቹ ለማንቸስተር ዩናይትድ ግልጋሎት እየሰጠ የሚገኘው። በዚያ ምክንያት ክለቡን እንዲለቅ ሌሎች አማራጮች እንዲፈልግ ዩናይትድ አሳውቆታል ተብሏል። በውሰትም ይሁን በሌሎች አማራጮች ወደ ሌሎች ክለቦች የመሄጃ መንገዶችን አመቻችቶለታል። ስለዚህ በዚያ ምክንያት አሁን ፈላጊ ሆኖ አልናስር መጥቷል። ስለዚህ በቋሚ ሊለቅ የሚችልበት እድል አለ ተብሏል።